ጸንሳ ተገኘች። አጭር ጸሎት እናድርግ፣ ጌታ እንዲናገረን። ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ከኛ ፕሮግራም በፊት፣ ከኛ እቅድ በፊት፣ ልናሳካው ከምንፈልገው ከየትኛውም ነገራችን በፊት ጌታ ሆይ አንተ ቅደምልን። እርሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ ጌታ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ አሃዱ ላለሁኝ በምስጋና አፌን እከፍታለሁ በምስጋና። እርሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ አባት ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። ወጥቼ ወርጄ ብዙ አስቤያለሁ፣ አውጠንጥኛለሁ፣ ልቤ እስከሚጨነቅ በስጋት ብዙ ተቅበዝብዣለሁ። ኋላ ግን በኢየሱስ ተሰብስቤያለሁ። ኋላ ግን በኢየሱስ ተሰብስቤያለሁ። አሃዱ ላለሁኝ በምስጋና አፌን እከፍታለሁ በምስጋና። እርሱ ያዘበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና። ችሎራ ዲጋንቴራኒ ማንተራ ጋራባራባ ጋራባ ጋራባ ጋራባ። እግዚአብሔር ሆይ ፈቅደን እኮ ነው ከልባችን አንተ እንድትቀድምልን። የእኛ ፕሮግራም የሚበላሽ ቢሆንም ተበላሽቶ ያንተ ፕሮግራም በሕይወታችን እንዲሆን በዚህ ማታ ራሳችንን ላንተ አሳልፈን እንሰጣለን። ሁሉ ለክብርህ ይሆን በኢየሱስ ስም። የማቴዎስ ወንጌል ምዕራፍ 1 42 ትውልዶችን ተራ በተራ ይዘረዝራል። በሶስት ከፍሎ 14 14 14 አድርጎ ከፍሎ ይዘረዝራል። ከአብርሃም ጀምሮ እስከ ዳዊት ድረስ፣ ከዳዊት ጀምሮ ኢኮንያን እስከሚባል ድረስ፣ ከዛ ደግሞ እስከ ኢየሱስ ክርስቶስ ልደት ድረስ ይዘረዝራል። ሁሉም እከሌ እከሊትን አገባ፣ ወለደ፣ ሞተ፣ አገባ፣ ወለደ፣ ሞተ። በሁሉም ትውልዶች ውስጥ እየተጠቀሰ ተመሳሳይ ንግግር ነው። ሁሉም ጨዋ የሆኑ አጭተው አግብተው ወልደዋል። የሁሉም አካሄድ ተመሳሳይ ነው። የሁሉም መልካም ሰዎች መንገድ ተመሳሳይ ነው። ሌሎች ባልተገባ መንገድ የሄዱ ቢኖሩም፣ ዱርዬ የሆኑ ቢኖሩም፣ እነዚህ ጨዋዎች፣ እነዚህ መልካሞች በተመሳሳይ መንገድ ሄደው ለፍሬ በቅተዋል። ልክ እንደነዚህ እንደተጫጩ፣ እንደተጋቡና እንደወለዱ አይነት ሰዎች ተመሳሳይ መንገድ የጀመሩ ጨዋዎች ማርያምና ዮሴፍ እንደ ሌሎቹ ነገር ተሳክቶላቸው እኔም ወጋየሁ እንደ ሰው ብለው ሊዘምሩ፣ ሌሎቹ በሄዱበት መንገድ ለመሄድ የተሰለፉ እነዚህ ጨዋዎች፣ እጮኝነታቸውን ያላፈረሱ፣ በእጮኝነታቸው ጊዜ የተገባቡትን ቃል ያልካዱ፣ ያልሰበሩ። ማርያምም ዮሴፍን ትጠብቃለች፣ ዮሴፍም ማርያምን ይጠብቃል። ሁለቱም ፕሮግራም አላቸው። ሁለቱም ግብ አላቸው። ሁለቱም ጨዋዎች ናቸው። 41 ትውልዶች ከነሱ በፊት አልፈዋል። የተለመደ 42ኛ ሊሆኑ ነው ሰልፍ የያዙት። ለካስ ጌታ የተለየ ፕሮግራም ነበረው። 42ኛ ሊያደርጋቸው አይደለም ለካስ ጌታ የፈለገው። ሌሎች የደገሙትን ለመድገም አይደለም የጌታ ፕሮግራም። ለካስ ጨዋነት ብቻ ምንም አይሰራም። የተመሰከረለት ደግ መሆን ብቻ ምንም አይሰራም። እግዚአብሔር እኮ በእኔና በእናንተ ሕይወት የተለየ ፕሮግራም አለው። 42ኛ ያልሆነ ፕሮግራም፣ ትላንትናን የማይደግም ፕሮግራም መንፈስ ቅዱስ በእኛ ሕይወት አለው። ዛሬ ሌላ አቅጣጫ ውስጥ የሚገቡ ሰዎች አሉ እዚህ ጉባኤ መካከል፣ ከጨዋነት ያለፈ ክብር የሚገለጥባቸው። ጸጥና ዝግ ብለው ሲኖሩ የነበሩ የተመሰከረላቸው የእግዚአብሔር አጀንዳ ነውጥን የሚያስነሳባቸው ሰዎች። አዎ፣ እያንዳንዱ ጨዋ ሰው ሲሞት የሚጻፍለት እኮ ይኖራል። ድምፁ ሳይሰማ የኖረ፣ ድምፅ አለመሰማት ብቻ ምን ዋጋ አለው? በግብረ ገብነት የኖረ እሱ ብቻ ምን ዋጋ አለው? አቤት ቸርነቱ፣ አቤት ሲሰጥ፣ አቤት ድሆችን ሲረዳ፣ እሱ ብቻ ምን ዋጋ አለው?
ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ዮሴፍ የሚጠብቀው ቀን ሳይመጣ፣ ማርያም የምትጠብቀው ቀን ሳይመጣ መንፈስ ቅዱስ ጣልቃ ገባ።
መንፈስ ቅዱስ የሰማይን ፕሮግራም በማርያም ሕይወት ሊፈጽም ድንግል በሆነችው በማርያም ላይ የተለየ ጉብኝት መጣ።
ዛሬማ ከጅማሬው መንፈስ ቅዱስ ይነካካን ዘንድ ጀምሯል። አቅጣጫ ትቀይራላችሁ። ከሆነ ሰልፍ መካከል መንፈስ ቅዱስ ጎትቶ ያወጣናል።
ታሪክ ሰሪ ትውልድ እግዚአብሔር ይፈልጋል።
ታስታውሱ የለ ሳኦል አንደኛ ሳሙኤል ምዕራፍ 9 ላይ በጣም መልካም ሰው ነበር በእስራኤል መካከል ይላል። በጣም መልካም ሰው፣ የቂስ ልጅ ሳኦል፣
ደም ግባት ያለው፣ ቁመቱም ዘለግ ያለ መልካም ሰው። መልካምነት ጥሩ ነው። የጌታ አጀንዳ በእኔና በእናንተ ሕይወት ሊፈጸም ካልቻለ ባዶ መልካምነት ነው የሚሆነው።
በጥባጮች መሆን አለብን እኮ። መንፈስ ቅዱስ እኮ ጉዳይ አለው። እና ሳኦል የአባቱ አህዮች ጠፍተው ሂድና ፈልግ ብሎ ከአንድ ብላቴና ጋር ልኮት አባቱ ይዞራል፣ ይዞራል። ይሄ መልካም ሰው አይሰለቸውም፣ አይደክመውም። ይሄ ታዛዥ ሰው፣ ይሄ ቅን ሰው ይዞራል፣ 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 ይዞራል። አህዮቹን አላገኘም። በኋላ ደግሞ ማሰብ ጀመረ። አባቴ እኮ ይጨነቃል፣ ምን አለ ባላኳቸው ይላል። ጠፉ እኮ፣ ሰበብ ሆንኩባቸው እኮ፣ ጦስ ሆንኩባቸው እኮ ብሎ ይጨነቃል ብሎ ደግሞ ያስባል። አቤት መልካምነት፣ አቤት መራራት፣ አቤት መጨነቅ፣ አቤት ደግነት፣ አቤት ቅን ልብ። ሰማይ የደገሰለትን አያውቅም ሳኦል። ጌታ እንደፈለገው አያውቅም ሳኦል። ዝም ብሎ በደግነት መኖሩን ብቻ ነው የሚያውቀው። የጌታ መብራት በሱ ላይ እኮ በርቷል። ሳኦል የጌታ ኢላማ ውስጥ እኮ ገብቷል። በአህዮቹ ሰበብ አድርጎ ሊያገኘው የፈለገ ክብር አለ። አህዮቹን ከመፈለግ ዙረት መካከል የሚያወጣ ሌላ አጀንዳ እኮ አለ። ታውቅ የለ በሳሙኤል በኩል እግዚአብሔር ምን አይነት መልእክት እንዳመጣለት? አህዮቹ ተገኝተዋል፣ ግን የእግዚአብሔር ልብ ወደ አንተ ነው። የእግዚአብሔር ዓይን ወደ አንተ ነው። እግዚአብሔር ይፈልግሃል። ሌላ ፕሮግራም አለ።
እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ የመንፈስን እሳት። እስራቴን ቆርጠህ ቀንበሬን ሰብረሃል። ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በደም ቃል ኪዳን ያንተ አድርገኸኛል። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ።
ሰማያዊ አጀንዳ ያገኘን ዛሬ ማታ። ከተለመደው ሰልፍ መካከል መንፈስ ቅዱስ ያገኘን፣ አቅጣጫ ያስቀይረን የጌታ እግዚአብሔር መንፈስ። ልጆች ይነሱ ባካችሁ።
እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ። ኡራጋንቱራ ዲላላ ራሲዲ ባረዲና ባራጋዲያ ቦራ ባራ ባራ ባራ። ጠይቁት ጌታ። እንደ ተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ።
ብዙ እናቅዳለን፣ ብዙ እንለፋለን፣ ብዙ እንሮጣለን። እየፈለገን ያለ የሰማይ አጀንዳ እኮ አለ። እኛ እኮ ለጌታ ውድ ዕቃዎች ነን። ለሆነ ቦታ ፈልጎናል፣ ለሆነ ክብር ፈልጎናል።
እንደከበረ እንድንከብር ሳይሆን ሌላ አጀንዳ አለው መንፈስ ቅዱስ። ዘይት ፈሰሰበት ሳኦል። ልብህን አትጣልባቸው በአህዮቹ ላይ፣ ሌላ ልብ የሚጣልበታል። ቶራዲና ሮካንታል ደሪ ዴቫኒ ዴቫራዲን አልቶኒ ዴቫኒያስ አሎራዲናማስ። በመንፈሴ መሬት ሳትነካ ሰዎችን pick አድርጋ የምትወስድ አይሮፕላን በመንፈሴ አያለሁ። እና ታርፋለች ተብሎ ሲጠበቅ ሳታርፍ ብድግ ብድግ እያደረገች የምትሄድ እና ጌታ እኔ ቸኩዬ በሕዝቤ ፊት አልፌያለሁ ይለኛል። የተዘጋጀ ሰው አለ ዛሬ ማታ። የተዘጋጀ ሰው አለ። የተዘጋጀ ሰው አለ።
ጸንሳ ተገኘች። ማርያም ብዙ ክርክር ነበራት። የጌታ መልአክ መጥቶ መልእክት ሲነግራት ትጸንሻለች ሲላት ክርክር ነበራት። እንዴት ይሆናል? በምን ሂሳብ? ገና እኮ አልተጋባንም፣ ወንድ እኮ አላውቅም። አያችሁ፣ ዋጋ ሊያስከፍላት የሚችል ነገር ነው እየተነገራት ያለው። ሳታገባ መጸነሷ ከባድ አደጋ ያስከትልባታል። ግን
ከመንፈስ ቅዱስ ነው።
ጨዋ ሆና ጎመን በጤና ብላ መኖር ትችላለች። ግን አጀንዳው ከፍ ያለ ነው። ሃሌሉያ። ተከራክራ ተከራክራ እንዴት ይሆናል ብላ፣ በምን ሂሳብ ብላ፣ ያለ ጊዜው፣ ያለ ጊዜው፣ ገና ሳልደርስበት ሳላገባ፣
ይሄኛው ሌላ ነው። ይሄኛው 42ኛ አይደለም። ይሄኛው የተለመደ አይደለም። ጸነሰች።
በምን መንገድ ለዮሴፍ እንደነገረችው አላውቅም። ከእሷ ውጭ መጸነሷን የሚያውቅ ስለሌለ ከእሷ ውጭ ለዮሴፍ የሚነግረው የለም። ለማሳመን በምን መንገድ እንዳወራችው አላውቅም። ምን ጋብዛው እያባበለች እንዳወራችው አላውቅም። ነገረችው ለዮሴፍ። ዝም ብሎ ሰማት። አልገባውም። ክፉ ደግ አላወራትም፣ አልሰደባትም፣ አላመናጨቃትም። እሷ ያለችበትን ሁኔታ ስለደገፈ ሳይሆን ላለማስቀየም እሷን ብሎ ጸጥ አለ ዮሴፍ። ጸጥ አለ።
መጽሐፍ ቅዱስ እንደሚናገረው ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ምን ማለት ነው? እኔ ጻድቅ ሰው ነኝ፣
አሳልፌ ልሰጣት እችላለሁ፣ ግን እኔ ልሸነፍ፣ እኔ ልጎዳ፣ እኔ ልሰበር፣ እሷ ከተመቻት ትቀጥል ብሎ በስውር ሊተዋት አሰበ። ምን አይነት ጨዋ ሰው ነው! መብት እያለው ከጋብቻ ውጪ በእንደዚህ አይነት ነገር ላይ የተገኘች ሴት ተወግራ እንድትገደል ትእዛዝ አለ። ዘዳግም 22 ላይ ማንበብ ትችላላችሁ። ወደ ሕዝብ ፊት ሊያመጧቸውና ሴቲቱንም ወንዱንም አስወግረው ሊገድሏቸው ይችላሉ። ይሄን ማድረግ ይችላል የአይሁድ ሕግ ስለሆነ። ዮሴፍ ግን ጨዋ ልሁን፣ ከኔ ይለፍ።
ደስ አይልም ጨዋነት?
ጨዋ ነው፣ ግን ከእግዚአብሔር ሐሳብ እየሸሸ ነው።
ክፉ አያረግም፣ ራሴን ብቻ ልጉዳ ነው የሚለው፣ ግን ከእግዚአብሔር አጀንዳ እየሸሸ ነው። በስውር ሊተዋት አሰበ። ጨዋነት ብቻ ምን ይሰራል? ሰው ብዙ ነገር ሊታገስ ይችላል። ከፍቅር ግንኙነት ጋር ያለን ነገር ግን መታገስ ለሰው ከባድ ነው። ሰው ብዙ ነገሩ ሲነካበት ዝም ይል ይሆናል። የትዳር አጋሩ ሲነካበት ግን መታገስ የሚችል የለም። ፈታኝ ነው ለዮሴፍ። ግን ዝም ልበል፣ ጨዋ ልሁን፣ አልገልጣትም፣ ጸጥ ብዬ ራሴን ጎድቼ አሳልፋለሁ ብሎ አሰበ። ይሄ እኮ መጽሐፍ ሊጻፍለት ይገባል፣ ሊተረክለት ይገባል፣ ምሳሌ ተብሎ ሊነገርለት ይገባል። ቅን ልቦች ላይ ሊቀርብ ይገባል። ግን የእግዚአብሔር ፕሮግራም ሌላ ነው። ከመንፈስ ቅዱስ የተጸነሰ እሱ ቤት አለ። የመንፈስ ቅዱስ አጀንዳ እሱ ቤት ቀድሞት ገብቷል። ታውቃላችሁ፣ ድምፅ አሰጣጥ ላይ የምትደግፉ፣ የምትቃወሙ፣ ድምፅ የማትሰጡ ደግሞ ይባላል። አንዳንድ ሰው እዚህም አይደለም እዚህም አይደለም፣ ነፃ ጎመን በጤና፣ ውይ ጎመን ተወዷል ዘንድሮ፣ የሆነ ነገር በጤና። መንፈስ ቅዱስ ይፈልጋችኋል። የጌታ መልአክ በሕልሙ ወደ ዮሴፍ መጣና የተጸነሰው ከመንፈስ ቅዱስ ነው፣ እጮኛህን ለመውሰድ አትፍራ። ጥሩ ነው ጨዋነትህ፣ ጥሩ ነው አለማስወገርህ፣ ግን ሌላ አጀንዳ አለ። ተነስ፣ አትሽሽ፣ ከሰማይ አጀንዳ ጋር ተጣበቅ። ወንድሞቼ፣ እናቶቼ፣ ብዙ የእግዚአብሔርን ክብር በሕይወታችን አይተን ሊሆን ይችላል። ሌላ አለው ጌታ፣ ሌላ አለው መንፈስ ቅዱስ፣ ሌላ አለው። አላ ብራዚሊቫኒያስታ። እሺ ያለ ዮሴፍ ከመንፈስ ቅዱስ ነው። እሺ፣ አብሬ መሆን አለብኝ። እሺ። ምን ላይ ነው ያለነው ዛሬ? ሰው ሁሉ ሰላም ሊለን የሚናፍቀን ሰዎች ልንሆን እንችላለን ከመልካም ባህሪያችን የተነሳ። ግን የጌታ አጀንዳ እየተፈጸመብን ነው ወይ? ዝም ብለን በራሳችን ፕሮግራም ነው የምንሄደው ወይስ መንፈስ ቅዱስ ቀድሟል? የራሳችን ፕሮግራም ነው የምናስፈጽመው ወይስ ክፍት ነን ለመንፈስ ቅዱስ ሐሳብ? ክብር ለኢየሱስ ይሁን። ሲመሰክር ሐዋርያው ጳውሎስ ሐዋርያት ሥራ ምዕራፍ 26 ላይ ለንጉሡ ሲናገር፣ ንጉሥ ሆይ፣ ከካህናት አለቆች ደብዳቤ ተቀብዬ በደማስቆ መንገድ ላይ ስሄድ ጠባቂዎች በዙሪያዬ ነበሩ። ይህን አይነት ተግባር ከዚህም በፊት አድርጌያለሁ። ጌታን አገለግላለሁ በሚል ቅናት ከዚህም በፊት ሰዎች ይዤ ደብድቤያለሁ። ቤተ ክርስቲያን አፍርሻለሁ፣ አቃጥያለሁ፣ ሰዎችን ገድያለሁ። የተለመደ ተግባሬ ነው። አሁን እንደውም ከካህናት አለቆች ደብዳቤ ተቀብያለሁ። በደማስቆ መንገድ ላይ እየሄድኩ ነበር። የምሄድበት ሰዓት እኩለ ቀን ነበር። በዚህ በእኩለ ቀን ብርሃን ላይ የእኩለ ቀኑን ብርሃን የሚበልጥ ታላቅ ብርሃን ከሰማይ መጣ። ለካስ እኩለ ቀንንም የሚበልጥ ብርሃን አለ።
እኩለ ቀን ላይ በጣም ፀሐይ ትደምቃለች። ግን ሌላ ብርሃን አለ። ሌላ ከፍ ያለ ነገር አለ። ሌላ አጀንዳ አለ። እንደ እኩለ ቀን ብርሃን በቃ ይሄ ነው የኔ መንገድ፣ ይሄ ነው የኔ ልማድ ብለን ከያዝነው ሌላ ነገር አለው ጌታ። ከትላንትናው ነገር ፈቀቅ የሚያደርግ፣ አቅጣጫ የሚያስቀይር፣ እኩለ ቀንን የሚበልጥ፣ ይሄ ነው መረዳቴ፣ ይሄ ነው አቋሜ ካልንበት የሚበልጥ ሌላ አጀንዳ አለው ሰማይ።
እና ጳውሎስ ሲናገር ይሄ ከባድ ብርሃን በእኛ ላይ ሲመጣ ሁላችንም ወደቅናል። ብዙ ጊዜ ተመላልሰናል፣ ወድቀን አናቅም። አሁን ግን ወደቅን። ጠባቂዎችም ወደቁ።
ከነ ደብዳቤያችን ወደቅን። ከነ መሳሪያችን ወደቅን።
ከጳውሎስ ፕሮግራም በፊት የእግዚአብሔር ፕሮግራም ጣልቃ ገብቶ አቅጣጫ አስቀየረው። ዝም ብለን እንሮጣለን እንጂ እኮ ጌታ ይፈልገናል። ያለ ቦታችን መቀመጥ የለብንም። የተፈለግን ሰዎች ነን። ጌታ እኮ ሊመጣ ነው። መቸኮል እኮ አለብን።
እስቲ እጆቻችን አንስተን እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ፣ ስጠኝ የመንፈስን እሳት። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ፣ ስጠኝ የመንፈስን እሳት። ቼራላራ ጋራንታ ላላላላላላላላላላላዲያላራባዲያላራቦዶቦሮዶስ አሪቫራጋኒያ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው። ለአንተ መኖር መዘመር እድል ነው። የነፍሴ የውስጤ የልቤ የሚገባው ወዳጄ በቃሉ መጥቷል ወደ ደጅ፣ ሲያንኳኳ ከፍቼ ኩራራራራራተንቴንዳለካ ዋትረንተኒ ነመስ ራቪነ ሴላሊካ ኦራንተኒ ኦሎቦረባ። ለሌላው አጀንዳ ተዘጋጅ ወዳጄ ሆይ። ቫራቲና ማጋሴታ ቦራንቴላ ጋቦራ። ዛሬ ማታ ጉዳይ ያለው መንፈስ ቅዱስ ቬኒ ቤዲካ ቦራ። በተለየ መንገድ የሚነኩ ሰዎች አሉ ዛሬ ማታ። ሌቦራ ባባ መንፈስ ቅዱስ ጎትቶ የሚያወጣቸው ሰዎች አሉ። ባልተለመደ መንገድ የሚመራቸው፣
ከሰልፍ መካከል የሚያስፎርሻቸው ያ ሰው እኔ ነኝ ካልክ ጩህና አሜን በል እባክህ። ተዘጋጅቻለሁ ካልሽ አሜን በይ እባክሽን። እሺ እላለሁ ካልክ አሜን በል እባክህ። አላላ ባራዳ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው። ከጌታ አጀንዳ ውጪ ሆኖ በሰላም ከመኖር በጌታ አጀንዳ ውስጥ ሆኖ ዋጋ መክፈል ይሻላል። ሳይሰራብን አንሞትም። ክብሩን ሳናይ አንሞትም። ከአጀንዳው ጋር ሳንገናኝ አንሞትም። ዛሬ ማታ አንድ አዲስ ነገር፣ አንድ አዲስ ጉብኝት፣ አንድ አዲስ ክብር፣ አንድ አዲስ መገለጥ። ከወረፋ መካከል ወረፋ የሚያበላሽ አንድ ነውጥ የሚያስነሳ አንድ ጉብኝት። የጌታ መልአክ መጥቶ ውሃውን ሲያናውጠው ሲያደፈርሰው ነበር ለፈውስ የሚሆነው። ምን አለ ኩልል እንዳለ ሳይነካካ አይሻልም? አይሻልም? የኔ ሸጋ እየተባልክ መኖር አይሻልም? ዝምተኛ እየተባልክ መኖር አይሻልም? የጌታ አጀንዳ ዛሬ ማታ የቀናልን ጌታ በክብሩ ይጎብኘን፣ ወደ ሐሳቡ ይጨምረን። ዛሬ ማታ በኢየሱስ ስም መንቀሳቀስ ይሁን፣ በእኛ ላይ እሳቱ ይውረድብን። ዘሌዋውያን ምዕራፍ 6 ላይ ነው አይደል? እግዚአብሔር ቃል ሲናገር በመሰዊያው ላይ ዘወትር እሳት ይነዳል አይጠፋም በሚለው ክፍል ላይ ካህኑ ስለሚያደርጋቸው ነገሮች ሲናገር አመዱን አውጥቶ ወደ ውጪ ይጥላል ይላል። ይሄ አመድ እኮ የትላንትና ማገዶ ነው አይደል? ትላንት ማገዶ የነበረ አይደል ዛሬ አመድ የሚሆነው? ትላንት እኮ አሪፍ ነበር። ትላንት እኮ ልክ ነበር። አንዳንድ ሰው የትላንትና አቋሙን አይቀይርም። የትላንትናውን አቋሙን የማይቀይር ሰው አመድ ታቅፎ እንደተቀመጠ ሰው ነው። ልክ ነው። ትላንት አመድ ነው። ትላንት ማገዶ ነው። በቃ ዛሬ አመድ ነዋ፣ ቀይር። ሌላ ነገር አለዋ ጌታ፣ ቀይር። አመድ መካከል ምን ትሰራለህ? ያንኑ ነገር ይዞ አንዳንድ ሰው ወይ ፍንክች።
ኢየሱስ ጌታ ነው። እሳቱ ይንካን። ጸንሳ ተገኘች እንደሚል የሆነ ነገር ሆነን እንገኝ። በቃ ጸንሳ ተገኘች ነው የሚል፣ በቃ ሆነን እንገኝ፣ ተቀይረን እንገኝ፣ ኃይል ተቀብለን እንገኝ፣ ቋንቋችን ተቀይሮ እንገኝ። በቃ ከኛ ፕሮግራም ጌታ ቀድሟል። አጀንዳው ግን ያገኘን፣ እሺ እንላለን፣ ያገኘን፣ እንስማማለን፣ ያገኘን ጌታ።
ጌታ እንዲሰበስበኝ ደጋግሜ ጸልይ ነበር። እና ብዙ ጸለይኩ፣ ጌታ መልስ አልነበረውም። እና ጌታን ማበሳጨት ፈለግኩ።
ጌታን ስሜታዊ ላደረገው ፈለግኩና የድፍረት ንግግሮችን መናገር ጀመርኩ። አለህ እንዲህ አንተ አንዱ ንግግሬ ነበር። ስሜታዊ እንዲሆን፣ እንዲበሳጭና እንዲያጋጨኝ ፈልጌ በጸባይ ስለምነው እምቢ ስላለኝ አበሳጭቼው፣ ጌታ እኔን አይደል እና በቃ በድፍረት ንግግርን ብናገር አልመልስ አለኝ። አንድ አባት ጋር መጣሁ። እግዚአብሔር የመገለጥ ጸጋ የሰጣቸው የማያመቻምቹ አባት ጋር መጣሁ። የመጣሁት የምሞትበትን ቀን ለማወቅ ነው። ለእኔ ስላልመለሰ በሳቸው በኩል ከመለሰ ብዬና ጸልዩልኝ ብዬ መጣሁ። ተንበርከክ እስቲ ያሉኝ። የእኔ ፕሮግራም መሄድ ነው። በቃ እንዲሁ ጨዋ እንደሆንኩኝ ላምልጥ ነው የኔ ፕሮግራም። እና እኛ አባት እስቲ ቀኝን ስጠኝ አሉኝ። ቀኝን ሰጠኋቸው። ተንበርክክ ያለው ከት ብለው ሳቁ። አልገባኝም። ግን ቀኝ እጄን ሰጥቻቸው በአይነ ህሊናዬ አንድ ነገር አሰብኩ። ጌታ እጅህን ይዞ አሽከርክሮ ሲወረውርህ አያለው እንደሚሉ አሰብኩ። ሰው የሚያዳምጠው ውስጡ ያለውን አይደል? እና እየጠበቅኩ ነው። ይሄ ባርክሃለሁ አልፈልግም፣ ሌላ ነገር አልፈልግም። የምፈልገው
እንዲህ አሉ። እግዚአብሔር እንዲህ ይልሃል፣ ቀኝህን ይዣለሁ፣ ልቀቀኝ ብልህም ብትለኝም አልለቅህም።
በዘመንህ ሁሉ ታገለግለኛለህ፣ ለብዙዎች ምሳሌ አደርግሃለሁ።
እኔ ፕሮግራም ውስጥ የለም ይሄ። ይኸው እያገለገልኩ አለሁ። ይኸው በምሕረቱ አለሁ። ይኸው ዕድሜ ተቀጥሎልኝ አለሁ። ይሄን ልበላችሁና እንጸልያለን።
ሁልጊዜ ንቁ ሆኖ የመንፈስ ቅዱስን ድምፅ መስማት መልካም ነው። እርምጃችን ስላላደናቀፈን ልክ ነን ማለት አይደለም። ነገር ስለተመቸ፣ አልጋ ባልጋ ስለሆነ የእግዚአብሔርን ፕሮግራም እየፈጸምን ነው ማለት አይደለም። ረበሽ ረበሽ ያድርገን እንጂ መንፈስ ቅዱስ፣ ከኛ ምቾት ያውጣን እንጂ የጌታ የእግዚአብሔር መንፈስ።
ጸንሳ ተገኘች። ይሁንልን። አዲቫራና ማራጋ ቦራ ባባ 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 ባባ። እንደተቀበልኩት ምሕረት፣ እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ፣ ስጠኝ የመንፈስን እሳት። 2 ደቂቃ ብቻ ልጸልይ። ቆም ቆም በል እስቲ። አቤት። ሺላራ ቦራንታንደሊ ከና ማንተራዲ ነማ ኢራባራባንታንዳናናናና እጄን ከፍ አድርጌ ላንተ አነሳለሁ። ረሃቤም ጥማቴ ናፍቆቴም አንተው ነህ። በሕይወት ያክብረው ኢየሱስ። ምን እንደሚሆን አናውቅም። በዚህ ባለቀ ሰዓት ጌታ መንፈስ ቅዱስ እፈልግሃል፣ እፈልግሃለሁ፣
እፈልግ። ይሄን ድምፅ ይስማው ጌታ።
እፈልግሃለሁ፣ እፈልግሃለሁ። ወደ መገኘት ይገባ። ግርግሩን ትቼ
ስምጥ ብዬ እገባለሁ።
ወደ ህልውና፣ ወደ ህልውና እገባለሁ። ኦ፣ እፈልግሃለሁ፣
እጆች ከፍ ይበሉና ጸንሳ ተገኘች።
እፈልግሃለሁ።
ሪባንደልደራ ሀዲነ መሰንታ ባራ። ያንተ አጀንዳ ይምጣና የያዘኝ መንፈስ ቅዱስ ፈልግሃለሁ።
እፈልግሃለሁ፣ እፈልግሃለሁ፣
ኦ፣ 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 ኦ። ራዲባኒ ጋዲያማንታ ሼራባራካዲና ማሴንተራሃዲያማስ። ኦ፣ ፓሪባኒ ባልደሪ ገዲማንቴራሃዲ። ጸንሳ ተገኘች። እንገኝ እስቲ ዛሬ፣ የሆነ ነገር ሆነን እንገኝ ዛሬ ማታ። ኦ አባ፣
ትመቸኛለህ ጌታ፣ ትመቸኛለህ ኢየሱስ፣ ትመቸኛለህ ጌታ፣ ታዋጣኛለህ ጌታ፣ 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 ታዋጣኛለህ ኢየሱስ፣ ታዋጣኛለህ። ወደ መገኘት ገባ።
ፍስስ እንበል በፊቱ።
ወደ ህልውና፣ ወደ ህልውና እገባለሁ። ግርግሩን ትቼ፣ ግርግሩን ትቼ፣ ከሰልፉ ወጥቼ፣ ከሰልፉ ወጥቼ እገባለሁ። ውራንዳና ማሰንዲና
ፈልግሃለሁ።
እፈልግሃለሁ።
ጸንሳ ተገኘች። ዛሬ በእኔ ላይ ምን ይሆን? በአንተ ላይ ምን ይሆን? ዛሬ ማታ በአንቺ ላይ ምን ይሆን? የሰማይ አጀንዳ ይሄን ቤት ሞልቶታል።
እፈልግሃለሁ።
ቦራፒን አላፍሲ ኦዳ ባራንታኔስ።
ከመገኘት ወዴት እሄዳለሁ? ከህልውናህስ ምንን እመርጣለሁ? ሳበኝ አስጠጋኝ ከጉያ ስር፣ ዙሪያው
ፈለግ ሳበኝ፣ ሳበኝ፣ ሳበኝ።
ክተተኝ፣ አስገባኝ ወደ ሐሳብህ። በዩ ሳበኝ፣ ሳበኝ፣ ሳበኝ።
ሳበኝ አባ።
ከራሴ ፕሮግራም አውጣኝ። ከተለመደ ፕሮግራም አውጣኝ። አመድ ከሆነው ነገር አውጣኝ። ወረፋ ከያዝኩበት ነገር አውጣኝ። የመንፈስ ቅዱስ ክብር ያግኘኝ። ሰማያዊ አጀንዳ ይውደቅብኝ። ከአህያ ፍለጋ አውጣኝ። ከተለመደው ምልልስ አውጣኝ። አሪላቲካንታ ኦራዲላ ቦራ። ማለዳ ማለዳ አዲስ ነህ አንተ። የተለየ ነገር ዛሬ ማታ ያግኘኝ።
ሳበኝ ያስጠጋኝ ከጉያ ስር ዙሪያው።
እስቲ እኔ ዝም እላለሁ በሉና እጃችሁን ባፋችሁ ላይ አድርጉ። ይችን ጸሎት ልጸልይ። የመንፈስ ቅዱስ አጀንዳ